የምትመለከቱት ሰይፉ በኢቢኤስ ነው። እስከ ዝግጅታችን ፍጻሜ አብረን እንሁን። ተወዳጁን እግር ኳስ ተጫዋች አዲስ ህንፃን ጋበዝ አድርጌላችኋለሁ። ከእሱ ጋር የመጀመሪያ ቆይታ ይኖረኛል። አዲሴ እንዴት ነህ?
አለ ሰይፉ።
በሰላም ተገናኝተናል። ረጅም ጊዜ ከተያየን ራሱ አንድ 7 ዓመት።
አንድ 7
አዎ፣ ያን የኢትዮጵያ ብሔራዊ ቡድን ናይጄሪያ የሄደ ጊዜ አይደለ?
አብረን ነው።
አዎ፣ ደቡብ አፍሪካ እንኳን ብቻችሁን ሄዳችሁ። ግን ደቡብ አፍሪካ እያለ እንደውም አዲስ ህንፃ ሲባል ያኔ በተደረገው የተጫዋቾች የውበት ምዘና አዲስ ህንፃ ቆንጆ ተብሎ የተመረጠበት ጊዜ እንደነበር አስታውሳለሁ።
አዎ፣ ወደ 10 ውስጥ ገብቻለሁ። ከዛ እስከ 3 ሄጃለሁ መሰለኝ። ሰው ነው የነገረኝ። እኔ እሱ
አፍሪካውያን እንስቶች በጣም ውብ የሆነ ኳስ ተጫዋች ማን ነው ሲባል ከመረጧቸው ተጫዋቾች መሀል አንዱ አንተ ነህ ይመስለኛል። እኔን አላየሁም
ይሆናል።
ሳቅብኝ።
ይሆናል።
አይ ቢታይ ፊት። አዲስ አሁንም እየተጫወትክ ነው? ለአዳማ ከነማ?
አዳማ ከነማ።
እንዴት ነው አሁን የኳስ ህይወት? ኮሮና አለ።
አሁን አንድ 3 ወር 4 ወር ሊሆነና አቁመናል።
ኳስ ተጫዋች ሆነ ኮሮና አሁን በየቀኑ ልምምድ ይፈልጋል ይመስለኛል። ያ ለመሆኑ የሚያመጣብህ ለውጥ የለም? ምክንያቱም ካልተጠቀምክበት ሰውነት እኮ የሚተሳሰሩ ይመስለኛል።
አይ ያው በሳምንት 3 እንሰራለን። ደብረ ዘይት ያው ሩጫም አለ ዋናም ስላለ ብዙም አይደለም።
አሁን ሊጉ ቆሟል። እጣ ፈንታችሁ ምንድን ነው?
እሱ የእግዚአብሔር ስራ ነው።
እንግዲህ እሱ ያውቃል። የእኛም ብቻ ሳይሆን የሁሉም ሙያ እጣ ፈንታ የሚወሰነው በሱ ነው። እንግዲህ የዛሬ ስንት ዓመት ወደ 7 ዓመት አካባቢ የነበረውን ያንን ቡድን በፎቶ ላሳይ። ይህን ዘመን ስታስታውስ መሀል ላይ ያለውን አጥቂ እንዴት አየኸው?
የትኛው መላጣው ነው ወይስ ፀጉሩ ነው?
ይሄን ፎቶ የተነሳንበትን አጋጣሚ ታስታውሰዋለህ?
ናይጄሪያ ላይ መሰለኝ።
ናይጄሪያው
ናይጄሪያ ላይ ነው ሆቴል ውስጥ።
ሆቴል ውስጥ። አዎ። በጣም በትዝታ ወደኋላ ተመለስኩኝ። ትጥቅ እኮ እኔ ራሴ ተጫዋች ነው የምመስለው ነው ወይስ አሰልጣኝ ነው?
ያው እኩል ነው መሰለኝ የሚሰጥ ቱታ ይሰጠዋል መሰለኝ።
እስቲ ቀጣይ ፎቶ ይሄ ነው እንግዲህ በጣም የሚገርመው ትውልድ። በጣም ጓደኛ ማን ነበር ከዚህ ቡድን? ማለት እንደ መቼም ከ11ዱም ጋር ቅርርብ ይኖራል፣ ግን ይበልጥ ይባላል።
ይበልጥ ከእንትና ጋር ከአስራት ጋር ነው እና ሽመልስ አብረን ነው የምንሆነው።
ነው አብራችሁ ስለሆናችሁ ነው አንድ መስመር ላይ?
አይ በቃ ያው መሀልም ስንጫወትም አንድ ላይ ስለሆነ ከነሱ ጋር በጣም ምግባባው።
ኦ ይሄን ዘመን ስታስታውስ መጀመሪያ የሚመጣብህ ምንድን ነው?
ህዝቡ ነው የሚመጣብኝ፣ የሰው ፍላጎት፣
ያልተከፋፈለ ህዝብ፣ በቃ ሀገራዊ ስሜቱ በኳስ የነደደ፣ በተለይ በዚህ ጊዜ አስታውሳለሁ ውጤቱም አስደሳች ነው። ከልጅ እስከ አዋቂ ወሬው ኳስ ብቻ ነበረ። በጣም ብዙ ትዝታ የነበረበት ጊዜ ነው። ከዛ በኋላ ይሄ ቡድን ነው አይደል ደቡብ አፍሪካ ሄደው?
ይሄው ነው።
ይሄ ቡድን የሚደገም ይመስልሃል?
እኔ እንጃ አይመስለኝም። ያው ቆየ እኮ አሁን 7 ዓመት ሆኖታል። ያው እስካሁን ምንም የለም
አይደለ? ምንድን ነው እንዳይደገም ምክንያት የሆነው የሚመስልህ?
እኔ እንጃ። እኔ አሁን በአሁን ሰዓት ብዙም ወደዛ ውስጥም አልገባሁም፣ ወደ national team ውስጥ። በእኛ ጊዜ ያው ፍቅር ነው ያለው። ከሰውየው ጀምሮም ከሰውነት ጀምሮ ፍቅር ነው ያለው። የተለየ ነገር ሰርተን አለም፣ ግን ያው ፍቅር አለ። ለዛ ነው
የአንድነት አንድ ልብ።
ስሜት ስላለው ነው።
ብዙ ጊዜ አሁን የውጮቹ ኳስ ተጫዋቾች ኳስ ሲያቆሙ አሁን አርቴታን እያየው ነበር። እንደውም ትላንትና ገና መጫወት በሚችል አይነት ፊት ላይ አሰልጣኝ ሆኗል። አዲስ ህንፃ ምን አስቧል?
አይ እኔ በዛ ሙያ ውስጥም አልገባ።
ለምን?
እኔ እንጃ፣ እኔ ብዙም አይደለሁም። ማለት ብዙም አይደለሁም ስለ የማሰልጠን እንትን ፍላጎት የለኝም።
እንደውም ባለፈው እያየው ነበር professional ኳስ ተጫዋች license ኡን ማግኘት የሚችሉት
National team የተጫወተ ነው
የተጫወቱ ነው የሚል አይነት ህግ እየወጣ ነው። እድል እኮ ሰፊ ነው አሰልጣኝ መሆን። ካልተጠቀምክበት ወይ ልጠቀምበት ወክየዋለሁ፣
ያው ችግር የለም።
ለምን ነው ግን አሰልጣኝ መሆን የማትፈልገው?
እኔ እንጃ የኔ ፍላጎትም አይደለም።
እውነት ማስተባበር አሰልጣኝነት ያው እንግዲህ ከኳስ ከማሰልጠኑ ጎን ለጎን በደንብ እያንዳንዱን ባህሪንም ማስታረቅ ምናምን
ወይ ወደሱም ልሄድ እችላለሁ፣ ወደ አማካሪ ነገር ልሄድ እችላለሁ እንጂ የማሰልጠን ብዙም አይደለም።
አሁን ኳስ ጫማን ስትሰቅል ምንድን ነው መሆን የምትፈልገው?
እንጃ ያው እኔ እስካሁን ወደ ንግዱ ነው የማስበው፣ የምጀምረውም ወደዛ ነው። እስካሁን ግን ምንም ንግድም አልጀመርኩም።
እንጂ
ግን አሁን ኳስ ላይ ነው ያለሁት።
ኳሱ ላይ ነው አሁን ያለው። ምናልባት ስሰማ ነበር ሰሞኑን ራሱ አሳዛኝ ነገር አጋጥሞ ነበረ። በተለይ በምትኖርበት በቢሾፍቱ ቤት ተሰባብሯል፣ በጣም ከፍተኛ የሆነ አደጋ እንደደረሰብህ ሰምቼ ነበር። መጀመሪያ በሆነ ሁሉ አዝኛለሁ፣ አይዞህ ለማለት ነው። ምንድን ነው የሆነው ግን?
ያው ጊዜው እንትን መሰለኝ፣ ያው እኔ ብዙም አልሰማሁም። ጠዋት ነው የወጣሁት፣ 11 ሰዓት ነው የወጣሁት ከቤቴ። ባጫሉ ሞት ነው የወላ መንገድ ዘጋ ምናምን የተባለው። እኔም በዛ ሰዓት አልሰማሁም። ስመለስ ነው መንገድ ዝግ ስለሆነብኝ ያው አልመጣም ቤት በቃ ለማንም እንዳትከፍቺ ብዬ ነው ቤት ተናገርኩት፣ ባለቤቴን ማለት።
ባለቤት?
ከዛ በኋላ የሆነውን ያው ደንግጫለሁ እኔም ራሴ። ከዛ በኋላ ያው ማለት ቤቱን ሳይሆን እኔ ልጆቼ ነበር በዛ ሰዓት ውስጥ ያለው።
ስለዚህ ቤት ተሰባብሯል፣ ባለቤትም ልጆችም የተረፉት በተአምር ነው። አይዞህ። በጊዜው አንተ ለልምምድ ነው የወጣው ለኳስ። ኮሮናም ሆኖ ያው ለራስ ለስሜት ትጫወታለህ፣
ያው ለጤና ሲባልም ያው ሩጫ ነው፣ እንሮጣለን።
ቢያንስ በዛ እንኳን እንዲወጣልህ ማለት ነው። ባለቤትና ሁለት ልጆቹ እዛ ነበሩ።
አይ ቤተሰቦቹ ማለት የእሷም እናትም አሉ እህቶቹም ወደ ስንት 6 7 አሉ ውስጥ እነሱ እያሉ ነው ይሄ ነገር የሆነው። እኔ
የሰማሁት ምንም አይነት የቤት ዕቃ ሁሉ አልተረፈም፣ ሁሉም ነገር ተሰባብሯል።
አዎ የቤት
እንደው አሁን የደረሰብህ ኪሳራ ማለት የሰማሁት ነገር እውነት ከሆነ ብዬ ነው። ልብስ እንኳን ቀያሪ ልብስ እንኳን የለውም አይነት ነገር የሰማሁት።
አዎ እስካሁንም ምንም አላገኘሁም። አሁንም ገዝቼ ነው የመጣሁት።
ተው እንጂ ምን ተፈጠረ እንዴት ተፈጠረ የሚለው ሳይሆን የተፈጠረው ነገር ግን ካለ የተጎዱ አካላት ካሉ እነሱን የማገዝ ስራ ላይ ግን ብናተኩር ጥሩ ነው ብዬ አስባለሁ። ያን ነገር ወደ ኋላ ተመልሰን ማስተካከል ከተቻለ በመግባባት በማውራት ላይ የተመሰረተ ነገር ማድረግ የሚቻል ይመስለኛል። ከዛ ውጭ ግን አሁን ብዙ የተጎዱ አካላቶች አሉ። እንዴት ይረዱ፣ እንዴት እንድረስላቸው ነው። አሁን ቤተሰቦች እዛው ናቸው ያሉት?
አሁን ዝም ብዬ ለአንድ ለአራት ቀን ምናምን አዲስ አበባ መጥቻለሁ። ያው እነሱም ጩጮቹን ፈታ እንዲሉ ያው አእምሯቸውን ለማደስ ደንግጠዋል።
ደንግጠዋል።
ለዛ ነው ወደዚህ የመጣሁት።
ለነገሩ እኛም በሬዲዮ ካቀረብነው በኋላ ወሬውን ብዙዎች ከአሜሪካ ሁሉ ሳይቀር እየደዋወሉ ምንድን ነው የምንሰማው፣ ግልጽ የሆነ መረጃ የለንም ሲሉ ነበር እና ለዛም ነው አንድም የጋበዝኩ። ስለ ባለቤት ንገረኝ እስኪ እንዴት እንደተዋወቃችሁ።
ባለቤቴ የተዋወቅነው ደደቢት እያለሁ ነበረ። ያው ዝግጅት ላይ እያለሁ እዛ ትማር ነበረ። የኢንጂነሪንግ ኮሌጅ አለ ደብረ ዘይት፣ እዛ ነው የተዋወቅነው።
አንተም የቢሾፍቱ ልጅ ነህ ሰፈር። ስለዚህ እዛው ትውውቁ እዛው ኑሮ።
ያው ለትምህርት ስለመጣች ነው፣ ከጎንደር ነው የመጣችው።
እውነት ውሸት፣ ፊልም ተዋናይቷ ማርያማዊት የእሷ እህት ነች? እና ባለቤትስ ፊልም አትሞክር?
አንድ ሰው ይበቃል ከቤት አንድ ሰው ይበቃል።
አንድ ሰው ከቤተሰብ አንድ ሰው። አዎ። ልጆች አሁን የስንት ዓመት እና የስንት ዓመት ናቸው?
የ7 እና የ5።
ሁለቱም ወንዶች ናቸው። ኳስ ሀሳብ የለም
ያው ይሞክራል ይሞክራል ይሞክራል፣ ይጫወታል ግቢ ውስጥ።
የአባታቸውን። አሁን አንተ እንደው ካለህ ነገር ተነስተህ በኢትዮጵያ እግር ኳስ ውስጥ አልፈሃል፣ የኢትዮጵያ ብሔራዊ ቡድን ተጫውተሃል፣ ለሀገር ላብ አፍስሰሃል። ልጆች ኳስ ተጫዋች መሆን እፈልጋለሁ ቢሉ አንተ ካለፍክበት ሙያና ስራ አንጻር ትመክራቸዋለህ?
ያው ፍላጎቱ ነው። በአሁን ሰዓት ያው የልጅ ፍላጎት ነው የሚታየው። ኳስ ካለ በኳስ ይሄዳል፣ ካልቻለ ያው ወደ ትምህርት ይሄዳል።
ስለዚህ ሁለቱንም
ሁለቱንም አስኬደዋለሁ ነው፣ ችግር የለም።
ስለዚህ እየተማረ የሚጫወትበትን እድል ለማመቻቸትም ትሞክራለህ።
ይሞክራል።
ግን አይተሃል፣ እንዴት ነው ተስፋ ነገር አየህ?
አዎ ትልቁ ላይ ትንሽ
እንጠባጠባል።
ትንሽ ይሞክራል።
ዝም ብዬ አሰብኩት። ምክንያቱም ምናልባት አሁን ባለህበት ሁኔታ እንዲህ ስቀን ስንጫወት እንደው ለችግር እጅ መስጠት አግባብ አይደለም ብዬ አስባለሁ። ግን ካለህበት ሁኔታ አንጻር እስኪ ብዙዎች ለምሳሌ የስፖርቱ ማህበረሰብ ባንተ ያንተን ውለታ መክፈል አለብኝ ብሎ ካሰበ በዚህ ሰዓት ላይ ሊደርስ ይገባል ብዬ አስባለሁ። ሌላውም እንዲሁ በየአካባቢው የተቸገረ ሰው ካለ አሁን ዋናው ነገር የተጎዱ አካላቶችን በቃ የበለጠ እንዳይጎዱ ማድረግ፣ የተጎዳ መንፈሳቸውን ማቅናት የሚቻልበት እድል ቢመቻች ጥሩ ነው ብዬ ነው። እንግዲህ አዲስ ህንፃን በመላው ዓለም ብዙ የሰይፉ በኢቢኤስ ተመልካቾች አላችሁ ብዬ አስባለሁ። እስኪ ለአገር ባለውለታ ነው። እኔ ዝም ብዬ እንደው ምናልባት ትላንትና ነው ጉዳዩን የሰማሁትና እንደው ምን በቃ ቢያንስ የተሰባበሩ ብዙ ነገሮች አሉ ሲባል ዋናው ማረፊያ ነው፣ ማረፊያ አልጋ ነው። ስለዚህ Take Five የሚባል ፈርኒቸር የቤትና የቢሮ ዕቃ አምራች ድርጅት ነው። እስኪ እዛ ጋር የምታየውን አልጋ ከነፍራሹ እነሆ በረከት ብለዋል። አመሰግናለሁ Take Five። እሱ ብቻ አይደለም እንግዲህ ሙሉ የሳሎን ሶፋ ከነ TV stand ኡም ሰጥተውሃል እነሱ፣ አመስግኑልኝ። በተጨማሪም እንግዲህ ዋሪት ዞዎች ደግሞ ቆንጆ ቁም ሳጥን ጨምረውልሃል። ቢያንስ ባለው እንተባበር ብለን ሌሎች ደግሞ እርግጠኛ ነኝ ቀሪ ነገሮችን አብረው ያሟላሉ ብዬ አስባለሁ። አዲስን እዚህ ጋር ያመጣ ነው ልክ እንዳንተ ደግሞ የተጎዱ በጣም ብዙ ወገኖች አሉ፣ ይገባናል። ግን ቢያንስ ለሀገር መልፋት ለሀገር መስራት የሆነ ቦታ ላይ ወገን አለኝ ብለህ እንድታስብ እና ለካ በከንቱ አይደለውም ላቤን ያፈሰስኩት ብለህ እንዳትል ያደርግሃል ብዬ ስላሰብኩ ነው። እንደው በዚህ አጋጣሚ ከደረሰብህ ችግር አንጻር ብዙዎች አጠገብህ ሆነዋል ብዬ አስባለሁ እና ምን ማለት ትፈልጋለህ?
ያ ሁሉንም አመሰግናለሁ ነው የምልህ። ከአጠገብ ያሉት ያው ጓደኞችም አሉ እዛ ደብረ ዘይትም እዚህም እስካሁን አጠገቤ ነው ያሉት። እነሱን አመሰግናለሁ።
በችግሩም በደስታውም
በሁሉም ጊዜም አሉ።
እኛም እንግዲህ Take Five Furniture እናመሰግናለን። ሌሎቻችሁም አዲስ ህንፃን በፈለገው መንገድ መደገፍ ለምትፈልጉ ቅድም እንዳለው ነው ለቃለ ምልልስ እንኳን ልብስ ገዝቶ ነው የመጣው። ስለዚህ ምንም አይነት ነገር ስለሌለው እንድረስለት ነው። ለአዲስ ህንፃ የተወሰኑ አካላት እንኳን ቢንቀሳቀሱ፣ ሌሎች ደግሞ ሰፊ እርዳታ የሚያስፈልጋቸው ወገኖች አሉ። ለእነሱም ደግሞ መድረስ አግባብ ነው። ወደኋላ ሄደን ከምንወቃቀስ አሁን በተፈጠረ ነገር ላይ ማ ምን ይፈልጋል የሚለው ላይ ማውራቱ አግባብ ነው ብዬ አስባለሁ። የአዲስ ህንፃ አድራሻ የባንኩም አለ። ደውላችሁ በሀሳብ ማጽናናት ወይም ደግሞ አይዞ ማለትም አንድ ነገር ነው። አዲስ አይዞ፣ እግዚአብሔር ከሁላችን ጋር ይሁን።
አሜን።
ነገሮች ጥሩ ይሆናሉ ብዬ አስባለሁ።
አዎ ይሆናል።
እንዲህ ነገር ደግሞ እንዳይደገም መስራት አግባብ ነው ብዬ አስባለሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ስለሆን ከልብ ነው የማመሰግነው። መልካም ምሽት።